ለልብ።
እውነተኛ የፍቅር ገድሎችና
ልባዊ ተረኮች የሚሰሙበት
የልቦ ቤት።
የልቦ ቤት።
እድል ፈንታ። ቻናላችንን ምርጫው ስላደረጉ ክብረት ይስጥልን። ለቻናላችን አዲስ ከሆኑ subscribe ና like ማድረግዎን እንዳይረሱ። እድል ፈንታ ክፍል 9 ምዕራፍ 12። በነጋታው ጎልድመንድ ወደ ሥራ ለመሄድ ራሱን ማሳመን አቃተው። እንደ ሌሎች ብዙ ደስታ የለሽ ቀናት ከተማ ውስጥ ሲንቋለል ዋለ። የቤት እመቤቶችና ገረዶች ወደ ገበያ ሲሄዱ ተመለከተ። አሳ ገበያው ጋር ያለው ምንጭ ዙሪያ በየቦታው እየተገተረ አሳ ቸርቻሮችና ደልዳላ ሚስቶቻቸው የሚሸጡት ነገር በመያዛቸው ፈጣሪን ሲያመሰግኑ አየ። ቀዝቃዛዎቹን ብራማ ዓሦች ከበርሜል ውስጥ እያወጡ ለገበያ ሲያቀርቧቸው፣ ዓሣዎቹም በስቃይ አፋቸውን ሲከፍቱ፣ ወርቃማ ዓይናቸው በፍርሃት ደርቆ በጸጥታ ለሞት እጃቸውን ቢሰጡና ተስፋ ቢቆርጡም ሞትን በቁጣ ሲቃወሙ ተመለከተ። ልቡ ለእነዚህ እንስሳት በማዘን በሰው ልጅ ሥራ ደግሞ በሚያሳዝን ብስጭት ተያዘ። ግን ሰዎች እንዲህ አደንዛዥና ባለጌ ደደብና የለሽ መሆናቸው ለምን ይሆን? ለምን ሲሆን እነዚህ ዓሣ አጥማጅ ወንዶችና ሴቶች፣ እነዚያ በረባ ባረባው የሚጨቃጨቁ ባለሱቆች፣ እነዚያ አናፎች፣ እስከ ሞት ድረስ የፈሩት ዓይኖቹና በጣም በሚያሳዝን ሁኔታ እየተወናጨፉ የሚርገበገቡት ክንፎች፣ ለማየት የሚያሰቅቀውን ተስፋ የተቆረጠበትን ረብ የለሽ ፍልሚያ፣ በእነዚያ ውብና ድንቅ እንስሳት ላይ የሚሆነውን ከአእምሮ በላይ የሆነ ምስጢራዊ መለወጥ፣ በጣረ ሞት ተያይዘው መላ ቆዳቸው ሲንቀጠቀጥ፣ ለእነዚያ ደስተኛ ቦርጫሞች ገበታ ሲባል መከረኛ ስጋቸው ተፈጭፍጮ ከመላጣቸው በፊት፣ ደካክሞና ሞቶ ከመዘረራቸው በፊት ማየት ያልቻሉት እነዚያ ሰዎች ማንንም አያዩም፣ ማንንም አያውቁም፣ ማንንም አያስተውሉም ማለት ነው። ምንም ነገር ልባቸውን አይነካውም። አንድ ምስኪን የሚያምር እንስሳ ዓይናቸው ስር ሲጠፋ አይገዳቸውም። አንድ ማስተር የሰውን ኑሮና የታላቅ ስቃዩን የሚጨፈግግ ውጥረት እንዲሁም ተስፋውን ስቃዩንና መንዘፍዘፉን በሚጋብዝ ግዑዝነት በአንድ ቅዱስ ሐውልት ላይ ሊገልጸው ይችላል። እነዚያ ሰዎች ግን ምንም አያዩም። ምንም ነገር ልባቸውን አይነካውም። ደስተኞች፣ ባተሌዎች፣ ሁሌ የሚጣደፉ፣ የሚጮኹ፣ የሚስቁ፣ እርስ በርስ በኃይል የሚገጫጩ፣ የሚኳኩ፣ የሚቀልዱ፣ ለ2 ሳንቲም እንኳን ሳይቀር የሚንጫጩ፣ ድህነት የሚሰማቸውና በወግ የሚኖሩ ዜጎች ናቸው። በራሳቸውና በዓለም በጣም የረኩ ናቸው። ግን አሳሞች፣ አዎ አሳሞች ናቸው። እንዲያውም ከአሳማ የባሱ እድፋምና በጣም መጥፎዎች ናቸው። በእርግጥ እሱም ቢሆን አልፎ አልፎ እንደነሱ ሆኖ ይሆናል። መሃላቸው ሆኖ አብሯቸው ተደስቷል። ልጃገረዶቻቸውን አድኗል። በሳህን ላይ አድርገው የሰጡትን የተጠበሰ ዓሣ ምንም ሳይፈራ ደስ እያለው በልቷል። ነገር ግን የጊዜ ጉዳይ ካልሆነ በቀር ደስታና እርጋታ በምትሃት እንደሚሆን ሁሉ ድንገት ከድተውት መሄዳቸው አይቀርም። እነዚያ ሁሉ ወፍራራምና የበሰሉ ቅዠቶች፣ ያ ሁሉ በራስ የመተማመንና የአእምሮ የውሸት ሰላም ሁሉ መውደቃቸው አይቀርም። ይህ ወዳለው ገደል ሲያፈጥ አንዳች ነገር ወደ ብቸኝነትና ትካዜ ውስጥ ከቶ የስቃይንና የሞትን እንዲሁም ስምምነት ያላቸው የሚመስሉ ነገሮችን ከንቱነት እንዲያሰላስል አደረገው። በሌሎች ጊዜያት ግን አእምሮን የሚያሳጣ ፍቅር፣ ጥሩ ዘፈን የመዝፈንና የመሳል ፍላጎት ከረብ የለሽና ተስፋ ከሌለው የፍርሃት ጥልቀት ውስጥ እየወጡ በድንገተኛ ደስታ ያባብሉት ነበር። የሆነ አበባ ቢያሸት ወይንም ደግሞ ከድመት ጋር እንኳን ቢጫወት ከሕይወት ጋር ያለው የልጅ አይነት ስምምነት ተመልሶ ይመጣለታል። አሁንም ተመልሶ መጥቶለታል። ዓለም ነገ ወይንም ደግሞ ከነገ ወዲያ እንደገና ጥሩና ድንቅ ትሆንለት ይሆናል። ነገር ግን ቢያንስ ቢያንስ ለሚሞቱት ዓሦችና ለሚጠወልጉት አበቦች ስሜት የለሽ ለሆነው እንደ አሳማ ቢያፈጥም ለማያየው የሰው ልጅ ሕልውና ያለው ሐዘን፣ ትካዜና ጸጸት እስኪመለስ ድረስ እንዲሁ ነው። ይህንን እያሰበ ያለ ቪክቶር ወደ አእምሮ መጣበት። በሚያሰቃይ የማወቅ ፍላጎት በጥልቅ ስቃይ ጎኑ መሃል ወግቶ በደም እንደተሸፈነ በጥዶቹ ቅርንጫፍ ላይ እንደተዘረረ ጥሎት ስለሄደው ምንማነው ቪክቶር አሰበ። ቪክቶር ምን ሆኖ ይሆን በሚል በመደነቅ አሰላሰለ። እንስሳቱ ጨርሰው በልቶት ይሆን? አንዳች ነገሩ ቀርቶ ይሆን? ምናልባት አጥንቶቹና ጥቂት እፍኝ ፀጉር ቀርተው ይሆን? ግን አጥንቶቹስ ምን ይሆኑ ይሆን? አጥንቶቹ ቅርጻቸውን አጥተውና ተፈርፍረው ከአፈር ጋር እስኪቀላቀሉ ድረስ ምን ያህል ጊዜ ይፈጃል? 10 ዓመት ወይንስ ጥቂት ዓመት ብቻ እያለ ይብሰለሰላል። በገበያው ቦታ ላይ የሚሆነውን ነገር እያየ ዓሦቹ እያሳዘኑት፣ ሰዎቹ ደግሞ እያስጠሉት፣ ልቡ ላይ የሚሰማው ጭንቅ በጣም አሰቃየው። ዓለምና ራሱን አምርሮ እየጠላ አሁንም ስለ ቪክቶር አሰበ። ምናልባት የሆነ ሰው አግኝቶ ቀብሮት ይሆን? ስጋው በሞላ ከአጥንቶቹ ላይ ረግፎ ይሆን? ሙሉ በሙሉ በስብሶ ይሆን? ትሎቹ በልተውት ይሆን? አሁንም በራሱ ቅል ላይ ጸጉር ይኖር ይሆን? ከጎድጓዳ ዓይኖቹ በላይ ያሉት ቅንድቦቹ ሲኖሩ ይሆን? ከዚህ አደገኛ ጉዞና ታሪክ ከሞላው ግራ የሚያጋቡ ቢሆኑም በሚያስደንቅ ሁኔታ ከሚያስቁት ቀልዶች ብቻ ከቪክቶር ሕይወት ምን ይሆን የቀረለት? በገዳይ ውስጥ ካሉ ጥቂት ስፍራቸውን ከሳቱ ትዝታዎች በቀር ከዚያ ሰው ሕልውና ተራ ያልነበረ ሕያው ሆኖ የቀረ ምንም ነገር አይኖር ይሆን? ወይስ እሱን የሚያስታውሱ ነገሮች ሁሉ እንዳለ ጠፍተዋል፣ ማሙተዋል? ለነገሩ ይህ በሁሉም ሰውና በሁሉም ነገር ላይ የሚከሰት ነገር ነው። ወዲያው የሚጠወልግና ወዲያው በአመዳይ የሚሸፈን የአፍታ ፍካት። ከጥቂት ዓመታት በፊት ለጥበብ ባለው ፍላጎት እየተቃጠለና በጥልቅ የስጋት ክብር እያከበራቸው ወደዛች ከተማ ሲደርስ በውስጡ ያበቡት ነገሮች ሁሉ አሁን ምን ያህል ይሆኑ በሕይወት ያሉት? መልሱ ምንም ነው። ከምስኪኑ ምንማነው ቪክቶር የጉረኛ ምስል ሌላ ምንም ነገር አልቀረለትም። አሁንም ኒኮላውስ እንደ እኩያቸው እንዲቀበሉትና ከማኅበሩ የማስተርነት ፈቃዱን የሚጠይቁለት ቀን እንደሚመጣ ከጥቂት ዓመታት በፊት የሚነግረው ሰው ቢኖር ኖሮ በዓለም ላይ ያለ ደስታ ሁሉ በእጁ እንደሆነ ያምን ነበር። አሁን ግን ይህ ስኬት ምንም ማለት ሳይሆን የደበዘዘ አበባ፣ የደረቀ ደስታ የለሽ ነገር ብቻ ሆኖበታል። በእነዚህ ሐሳቦች መሃል እያለ ድንገት አንድ ራእይ አየ። እንደ መብረቅ ብልጭታ ለአፍታ የቆየ ራእይ። በሚያምርም በሚያስቀይምም ብኩን ፈገግታ የሁሉ እናት የሕይወትን ገደል ተደግፋ ፊቷ ታየው። ውልደትን፣ ሞትን፣ አበቦችን፣ የሚያንሸኳሽኩትን የመጸው ቅጠሎች እንዲሁም ጥበብንና መበስበስን እየተመለከተች ነው። ለሰው ልጅ እናት ሁሉም ነገር አንድ አይነት ትርጉም ነው ያለው። ቀዝቃዛ ፈገግታዋ አዝኖና ሐሳብ ገብቶት እንደ ጨረቃ ከሁሉም በላይ ተሰቅሏል። ለእሷ በዓሣ ገበያው ጠፍጣፋ የወለል ድንጋይ ላይ የሚሞተው የካርፕ ዓሣ የጎልድመንድን ያህል ውድ ነው። የማስተሩን ኩሩና ቀዝቃዛ ወጣት ሴት ልጅ ሊስቤትን የምትወዳትን ያህል በአንድ ወቅት ወርቁን ሊሰርቅ የሞከረውን የቪክቶርን የተበታተኑ አጥንቶችም ትወዳቸዋለች። የመብረቁ ብልጭታ ጠፋ፣ የድብቋ እናት ፊት ተሰወረ። ነገር ግን የገረጣ ፍም፣ የሕይወት፣ የስቃይና የናፍቆት ትርታ ልቡን እያወከው በነፍሱ ውስጥ ጠልቆ መንቀጥቀጡን ቀጥሏል። በፍጹም የዓሣ ቸርቻሪዎችን፣ የከተማዋን ነዋሪዎችና የባተሌ ሰዎችን የጥጋብ ደስታ አይፈልግም። እነሱ ከፈለጉ የፈለጉበት ይድረሱ። ሆ የሚንቀጠቀጠው የገረጣው ፊቷ፣ በደንብ የበሰለ የመጸው ፍሬ የመሰለው አፏ፣ ኃይለኛና አደገኛ ፈገግታዋ እንደ ነፋስና እንደ ጨረቃ ብርሃን የሚንቀጠቀጠው የኮስታራ ሰው ከንፈሯ። ጎልድመንድ ከሰዓት በኋላ ገደማ ወደ ማስተሩ ቤት ሄደ። ኒኮላውስ ከሥራቸው እስኪወጡና ሊታጠቡ እስኪሄዱ ድረስ ጠበቀና ወደ ውስጥ ገባ።
እጅዎን እያጠቡና ጃኬቶን እያደረጉ እያለ ጥቂት ነገሮችን ልነግረዎት እችላለሁ? አንዲት ጉርሻ ታክል እውነት ታዝቤያለሁ። ምናልባት አሁን ካልሆነ በቀር መቼም ልለው የማልችለው አንድ ነገር ልነግረዎት ፈልጌ ነው። የግድ ለሰው መናገር ስላለብኝና ምናልባትም ሊረዱኝ የሚችሉ እርስዎ ብቻ ስለሆኑ ነው። አሁን በታላላቅ ከተሞችና ገዳማት ውስጥ በብዙ ሥራዎቻቸው የተከበሩን ሁለት ረዳቶች ያሏቸውን ሀብታም ቆንጆ ቤትና የታወቀ ወርክሾፕ ያላቸውን ሰው ያናገርኩ ሳይሆን ከከተማው ውጭ በገዳም ውስጥ ከማውቃቸው ሐውልቶች ሁሉ በጣም ውብ የሆነውን የማርያም ሐውልት የሰሩትን ማስተር ነው ማናገር የምፈልገው። እኚህን ሰው ወዳቸዋለሁ፣ አከብራቸዋለሁ። ለእኔ በምድር ላይ ትልቁ ዓላማ እንደሳቸው መሆን ይመስለኛል። ለነገሩ እኔም አሁን ሐውልት ሰርቻለሁ፣ የቅዱስ ዮሐንስ ሐውልቴን። እንደ እርሱ የማርያም ሐውልት እንከን የሌለው አድርጌ ባልሰራውም የአቅሜን ያህል ሞክሬያለሁ። ሌሎች ሐውልቶች ለመስራት ግን እቅዱ የለኝም። ስኬት የሚጠይቅ ሥራ ለመስራት ምንም አይነት ሐሳብ የለኝም። ነገር ግን አንድ ቀን የግድ መስራት ያለብኝ አንድ በርቀት ያለ የጻድቅ ሰው ምስል አለ። ግን አሁን አይደለም። እሱን ለመስራት ገና ብዙ ማየትና ብዙ ልምድ ማግኘት አለብኝ። ምናልባት በ3ና በ4 ወይንም በ10 ዓመታት ውስጥ ወይንም ደግሞ ከዛ በኋላ ሰሮ ይሆናል። ግን ደግሞ ምናልባት መቼም አልሰሮ ይሆናል። እስከዚያ ድረስ ግን የዕደ ጥበብ ሰው ሁኜ መስራት አልፈልግም። ሐውልቶችን ቀለም እየቀባሁና ምስካቦችን እየቀረጽኩ በወርክሾፕ ውስጥ የዕደ ጥበበኛ ኑሮ መግፋት አልፈልግም። ገንዘብ ማግኘትም ሆነ እንደ ሌሎች ዕደ ጥበበኞች መሆን አልሻም። ያንን አልፈልግም። መኖርና መንከራተት፣ ክረምትና በጋም ማጣጣም፣ ዓለምን ዙሮ ማየት፣ በዚያውም ውበቷንና ማስፈራቷን መቅመስ ነው የምፈልገው። መሰቃየት፣ መራብና መጠማት እፈልጋለሁ። እዚህ ከእርሶ የተማርኩትንና የኖርኩትን መላ እኔነቴን ማጥፋትና ማጽናት እፈልጋለሁ። ነገር ግን አንድ ቀን እንደ እርሶ የማርያም ሐውልት ቆንጆና በጣም ልብ የሚነካ ነገር ልሰራ እመኛለሁ። እንደ እርሶ መሆን ሆነ የእርሶን አይነት ኑሮ መኖር ግን አልፈልግም።
ማስተሩ እጃቸውን ታጥበው ካደራረቁ በኋላ ዞር ብለው አዩት። ፊታቸው ቢኮሳተርም አልተናደዱም።
የመሰለህም ብለሃል፣ ሰምቻለሁ። አሁን ግን አትጨነቅ። ምንም እንኳን ብዙ የሚሰራ ነገር ቢኖርም ወደ ሥራ ትመጣለህ ብዬ እየጠበቅኩ አልነበረም። እንደ ረዳቴ አድርጌ አስቤ አላውቅም። አንተ ነጻነትህን ትፈልጋለህ። ውድ ጎልድመንድ፣ በአንዳንድ ነገሮች ላይ ብንወያይ ደስ ይለኛል። አሁን ሳይሆን በ2 ቀናት ውስጥ። እስከዚያ ጊዜ ደስ እንዳለ ልታሳልፍ ትችላለህ። አየህ፣ በዕድሜ በጣም እበልጥሃለሁ። ጥቂት ነገሮችንም ተምሬያለሁ። አንተ ከምታስበው በተለየ መንገድ ነው የማስበው። ነገር ግን ምን አይነት ሰው እንደሆንክ አውቄያለሁ። በአእምሮ ውስጥ የሚመላለሰውንም ነገር ተረድቻለሁ። በጥቂት ቀናት ውስጥ አስልክብህና ስለ ወደፊቱ ሁኔታ እንነጋገራለን። በጣም ብዙ እቅዶች ነው ያሉኝ። እስከዚያ ግን ታገስ። አንድ ሰው አስፈላጊ የሚለውን ሥራ ሲያጠናቅቅ የሚሰማውን ስሜት በደንብ አውቀዋለሁ። ያንን ባዶነት አውቀዋለሁ። ግን ያልፋል፣ እመነኝ
አሉት ማስተሩ። ጎልድመንድ ሳይረካ ጥሎ ወጣ። ማስተሩ ከልባቸው ነበር የተናገሩት። ግን በምን አይነት መንገድ ይሆን ሊረዱት የሚችሉት? ወንዙ አቅራቢያ ውሃው ጥልቅ ያልሆነ አንድ ቦታ ያውቃል። ዳርቻው ላይ አሳ አጥማጆች በሚወረውሯቸው የሸክላ ስብርባሪዎችና የተለያዩ አይነት ቆሻሻዎች ተሸፍኗል። የወንዙ ግድብ ላይ ተቀመጠና ወደ ጥልቁ ተመለከተ። ውሃ በጣም ይወዳል። የትኛው አይነት ውሃ ያስደስተዋል? ጥርት ብሎ በቀጭኑ ያለማቋረጥ በሚፈሰው ጅረት ውስጥ በደብዛዛው የጨለማውን መሬት እዚህም እዛም ተንቆጥቁጦ የሚታየውን የደበዘዘ ወርቃማ ነገር የሚያባብል ብርቅርቅታ ታየ። ምናልባት ትናንሽ የተሰባበሩ ሳህኖች ወይንም ያረጁ ማጭድ ወይንም ደግሞ ለስላሳና ጠፍጣፋ ድንጋይ። ምናልባት ትናንሽ የተሰባበሩ ሳህኖች ወይንም የተወለወለ ጣውላ አልያም ምናልባት የዓሣ ቅርጽ የያዘ ጭቃ ሊሆን ይችላል። ወይንም ደግሞ የዓሦቹ ብሩህ አክናፍ ሆዳቸው ላይ አርፎ ይሆናል። አንድ ሰው ይህን ሁሉ ነገር ከላይ ሆኖ ማየት ቢችል ከዛ ታች ምን እንዳለ ግን በእርግጠኝነት መናገር አይችልም። ሆኖም ግን በእርጥቡ ጥቁር መሬት ላይ ደስ የሚያሰኝ ውበት፣ የሚያባብል ነገር፣ የሰጠሙ ወርቃማ ሀብቶችና የሀፍታ ደብዛዛ ብልጭታ ሁሌም ቢሆን አለ። እውነተኛ ምስጢራት ሁሉ ልክ እንደዚህ ምስጢራዊ ውሃ እንደሆኑ አሰበ።
እውነተኛ የነፍስ ምስሎች እንዲሁ ናቸው። የሚጨበጥ መልክ ሆነ ቅርጽ የላቸውም። በብዙ አይነት የትርጉም አይነ ርግብ ስለተሸፈኑ በሚያምር የሩቅ አጋጣሚ ሊገመቱ ብቻ ነው የሚችሉት። በድንግስግስታ ብርሃን የተከበበው የአረንጓዴው ወንዝ ጥልቀት ላይ ልክ አንዳች ለመግለጽ የሚያዳግት ወርቃማ ወይንም ብራማ መስሎ የሚታይ ነገር ለአፍታ እየተንቀጠቀጠ እንደሚርገበገብ ወይንም በጣም አስደሳች ተስፋን እንደያዘ ምትሃት ከኋላ በግማሽ ብቻ እንደሚታይ ተለዋዋጭ የሰው መልክ፣ አንዳንዴም የተንጠለጠለ ፋኖስ ጨለማ ከዋጠው ጋሪ ስር ማብቂያ በሌለው ሁኔታ በጋሪው ጎማ ሽቦች አማካኝነት ግድግዳ ላይ የሚሾሩ ጥላዎችን በትልቁ እየሠራ በድርጊቶችና በሁኔታዎች እንደተሞሉት የሆሜር ሥራዎች ለአፍታ ቢሆንም የጥላ ጨዋታ ሊፈጥር እንደሚችል ሁሉ ይሄኛውም የጥላ ጨዋታ ሊፈጥር የሚችል ይመስላል። በተመሳሳይ መልኩ የአንድ ሰው የሌሊት ሕልሞች እውነተኛ ባልሆኑ ይልቁንም ምትሃታዊ በሆኑ ነገሮች በዓለም ላይ ያሉትን ምስሎች ሁሉ በያዘ ባዶነት የሰው ልጅን፣ የእንስሳትን፣ የመላእክትንና የአጋንንትን ቅርጽ ከመቼውም ጊዜ በበለጠ ዝግጁ በሆነ መልኩ በሚያምር ውቅያኖስ ውስጥ ኩልል ባለ ውሃ ውስጥ የተሸሞኑ ናቸው። ጎልድመንድ በጨዋታው ተመሰጠ። በባከኑ አይኖቹ የሚዋልለው ወንዝ ውስጥ እያፈጠጠ እያለ እታች ቅርጽ በሌላቸው ብርቅርቅታ ውስጥ የነገሥታት ዘውድ እንዲሁም የተገለጠ የሴቶች ትከሻ ታየው። ነገሩ አንዴ ማሪያ አብሮን እያለ ያየውን በግሪክና በላቲን ፊደላት ተመሳሳይ ቅርጽ ያላቸውን ህልሞችና ምትሃታዊ መለወጦቹን አስታወሰው። ግን በአንድ ወቅት በዚህ ጉዳይ ላይ ከናርሲስ ጋር አልተነጋገሩም? ግን መቼ ነበር? ከስንት መቶ ዓመታት በፊት ነበር። ኦ ናርሲስ ሊለየው ለአንድ ሰዓት እንኳን ሊያናግረውና እጁን ይዞ ረጋ ያለውን የሚያምር ድምፁን መስማት ቢችል ሁለቱን የወርቅ ሳንቲሞቹን በደስታ ይሰጠው ነበር። ግን ነገሮች ከውሃው በታች ያለው ወርቃማ ፍም፣ እነዚህ ጥላዎችና ዘወርዋራ ሐሳቦች፣ እነዚህ ሁሉ እውነተኛ ያልሆኑ ተረት የሚመስሉ የተከሰቱ መናፍስት አንድ አርቲስት ከሚፈጥረው ውበት ፍጹም ተቃራኒ ሆነው ሳለ እንዴት ነው እንደዚህ በጣም ቆንጆ፣ ለመግለጽ በሚያዳግት ሁኔታ ውብና ደስታ የሞላበት ሊሆኑ የቻሉት? የእነዚያ ለማየት የሚያዳግቱ ነገሮች ውበት ቅርጽ የሌለውና ከሚስጥር በቀር ምንም ነገር ያልያዘ ነው። ይህም ከጥበብ ሥራ ቅርጽና ፍጹም ልከኝነት ጋር ፍጹም የሚቃረን ነው። የትኛውም ነገር በተቀረጸ እንጨት ላይ እንደተሳለ የአፍ ወይንም ደግሞ የጭንቅላት መስመር በደንብ ጥርት ያለና ግልጽ አይደለም። ጎልድመንድ የኒኮላውስን የማርያም ሐውልት የዐይን ቆቦችና ከናፍር የአንድ ኢንች ክፍልፋይ ድረስ እንኳን በትክክል ማስታወስ ይችላል። እዚያ ምንም ጉልህ ያልሆነ የሚያታልልና የደበዘዘ ነገር የለም። ጎልድመንድ በሚያስባቸው ሐሳቦች ተመስጧል። እንደዚህ በጣም ጉልሁና ትክክለኛ የሆነ ነገር ጉልህ ካልሆነና ቅርጽ ከሌለው ነገር ጋር በተመሳሳይ መልኩ ነፍሱን ሊከነክናት መቻሉ ሊገባው አልቻለም። ሆኖም አንድ ነገር ግልጽ ሆኖለታል። ምንም እንኳን አንዳች ሊከዳ የማይችል ውበት ቢኖራቸውም ብዙዎቹን እንከን የሌላቸው የጥበብ ሥራዎች ለምን ከቶውኑ እንደማያስደስቱት ይልቁንም ከሞላ ጎደል አስቀያሚና አሰልች እንደሚሆኑበት ገብቶታል። ወርክሾፖች፣ አብያተ ክርስቲያናትና አብያተ መንግሥታት በእነዚህ አደገኛ የጥበብ ሥራዎች ተሞልተዋል። ለነገሩ በእነዚህ ሥራዎች ትንሽም ቢሆን ተጠቅሟል። ብቻ በጣም ቅር የሚያሰኙ ናቸው። ምክንያቱም በጣም ከፍ ላለ ነገር ፍላጎትን የሚያሳሱ ቢሆኑም እስከ ፍጻሜ ድረስ የሚዘልቁ ግን አይደሉም። በጣም አስፈላጊው ነገር ይጎድላቸዋል። ሚስጥራዊነት። ህልሞችና እውነተኛ የጥበብ ሥራዎች የሚጋሩት አንድ ነገር ይሄው ነው፣ ሚስጥራዊነት። ጎልድመንድ ማሰቡን ቀጠለ። ማፍቀሬና መከተሌ ምስጢር ነው። ብዙ ጊዜ ቅርጽ መያዝ ሲጀምር አይቼዋለሁ። እንደ አርቲስት መያዝና መግለጽ አለብኝ። አንድ ቀን ምናልባት ይቻለኝ ይሆናል። ለምሳሌ የታላቋ ወላዲት የሰዎች ሁሉ እናት ምስል፣ የእሷ ምስጢር እንደ ሌሎች ምስሎች ይህንንና ያንን ዝርዝር የተለየ ተድላና የተቀማጠለ ወይንም ደግሞ የተበታተነ ሕይወትን ግርድፍነት ወይንም ለስላሳ ወይንም ደግሞ ኃይል አልያም ዝርጋዳነትን አይደለም የያዘው። ይልቁንም በሌላ መንገድ ሊጠቀሱ የማይችሉትንና በዚህ ምስል ላይ ብቻ ሰላም ያደረጉትን
የዓለም ታላላቅ ንጽጽሮችን የያዘ ውህደት ነው። በውስጡ አንድ ላይ ይኖራሉ። ውልደትና ሞት፣ ፍቅርና ጭካኔ፣ ሕይወትና ጥፋት። ይህንን ምስል ልለው ከቻልኩና እሷም የእሳቤ ጨዋታ ከሆነችልኝ የእሷ ነገር ብዙም የሚከብድ አይሆንም። እንደ አንድ ስህተት በቀላሉ ላስወግዳትና ልረሳት እችላለሁ። ነገር ግን የሰው ልጅ ሁሉ እናት የእኔ እሳቤ አይደለችም። እኔ አስቤ ያመጣኋት አይደለችም። ግን አይቻታለሁ። ውስጤ ትኖራለች። በተደጋጋሚ አግኝቻታለሁ። አንድ ጊዜ ክረምት ላይ አንድ መንደር ውስጥ ሌሊት አንዲት ባላገር እየወለደች እያለ አልጋዋ ላይ መብራት እንዲይዝ የጠየቁኝ ጊዜ አይቻታለሁ። እኔ ያው ያኔ ነው ምስሏ በውስጤ ነፍስ የዘራው። ዘወትር ቢጠፋኝም ለብዙ ጊዜ አልርቆ ቢቆይም በድንገት ደግሞ ልክ ዛሬ እንደሆነ ብልጭ ብሎ እንደገና ግልጽ ይሆንልኛል። ከሁሉም በላይ የምወደው የእናቴ ምስል ራሱ ወደዚህ አዲስ ምስል ተለውጦና በአዲስ ምስል ዙሪያውን ተከቦ ተቀምጧል።
ጎልድመንድ የአሁኑ ሁኔታ ግልጽ እየሆነለት ቢመጣም ለመወሰን ግን ፈራ። ልክ ናርሲስና ደብሩን ሲሰናበት የከበደው ያልከበደው። አሁን ግን እንደገና በአስፈላጊው መንገድ ላይ ነው ያለው፣ ወደ እናቱ በሚወስደው መንገድ ላይ። ግን ይህ የእናት ምስል አንድ ቀን የእጁ ሥራ ሆኖና ቅርጽ ይዞ ለሁሉም ለመታየት ይበቃ ይሆን? ምናልባት የዓላማው ይሆናል የሕይወቱ ድብቅ ትርጉም። ምናልባት አያውቀውም። አንድ ነገር ግን ያውቃል። ወደ እናቱ መጓዝ፣ ወደ እሷ መሳቡና በእሷ መጠራት ጥሩ ነገር መሆኑን ሕይወትነት ተሰማው። ምናልባት ግን መቼም ቢሆን ምስሏን ሊቀርጸው አይችል ይሆናል። ምናልባት ሁሌም ሕልም፣ የተፈጥሮ እውቀት፣ ወርቃማ ብርቅርቅታና የተቀደሰች ምስጢር ብቻ እንደሆነች ትቀር ይሆናል። ነገር ግን በማንኛውም ረገድ ሊከተላትና ዕድል ፈንታውን ሊያስረክባት ይገባል። ኮከቡ ነችና። አሁን ውሳኔውን በደንብ አውቆታል። ሁሉም ነገር ግልጽ ሆኖለታል። ጥበብ ጥሩ ነገር ብትሆንም እንስት አምላክም ሆነ ዓላማ ማለት ግን አይደለችም። ቢያንስ ለእሱ አይደለችም። እሱ የእናቱ ጥሪ ብቻ እንጂ ጥበብን የሚከተል አይሆንም። ታዲያ የእጆቹን ችሎታ እስከ ፍጽምና ድረስ መቀጠሉ ምን ያስፈልገዋል? እርግጥ ማስተር ኒኮላውስ የዚህ አይነት ፍጽምና ተምሳሌት ናቸው። ግን ጎልድመንድ ወዴት ይሆን የሚወስደው? አዎ፣ ሚስጥሩ ሊደርስበት ወደሚቻል ወደ ዝናና ወደ ጥሩ ስም፣ ወደ ገንዘብና ወደ ሰከነ ሕይወት እንዲሁም የአንድ ሰው ውስጣዊ ስሜትን ወደ ማረቅና ወደ ማሳጠር የሚያመራ ነው። የሚያምር ውድ አሻንጉሊቶችን፣ ሁሉንም አይነት ያጌጡ መሥዋዕቶችንና መስኮቦቹን፣ ቅዱስ ሰባስቲያንንና በጣም የሚያምር የተጠቀለለ ፀጉር ያላቸውን የመላእክት ራሶችን እያንዳንዳቸውን በአራት ጊደር ወደ መስራት የሚያመራ ነው። ኦ፣ በካርፓስ ዓይን ላይ ያለው ወርቃማ ነገር፣ በቢራቢሮ ክንፍ ታችኛው ጫፍ ላይ ያለው ቀጭን ቆንጆ ብራማ ነገር በእንደዚህ አይነት የጥበብ ሥራዎች ከተሞሉ ክፍሎች ይልቅ እጅግ በጣም በላቀ ሁኔታ የበለጠ ውብ፣ ሕያውና ውድ ነው። ወንዙ ጋር ባለው መንገድ ከታች በኩል አንድ ልጅ እየዘፈነ መጣ። ዘፈኑ በእጁ የያዘውን ትልቅ የነጭ ዳቦ ቁራሽ ሲገምጥ አልፎ አልፎ ይቋረጣል። ጎልድመንድ አየውና ቁራሽ ዳቦ እንዲሰጠው ጠየቀው። ከዚያም በሁለት ጣቶቹ ለስላሳውን እምቡጥ በትንሹ ቦጥቡጦ ወጣና ትናንሽ ኳሶች ሰራበት። የግድቡን መደገፊያ ብረት ተደገፈና የዳቦውን ኳሶች አንድ ባንድ በቀስታ ወደ ውኃው ውስጥ እየወረወረ ነጫጮቹ ኳሶች ወደ ጨለማው ሲሰምጡና የዓሦቹ ጭንቅላት በኳሶቹ ዙሪያ ተሰብስቦ ኳሶቹ በዓሦቹ አፍ ገብተው እስኪሰወሩ ድረስ አየ። በጥልቅ እርካታ ኳሶቹ በየተራ ሲወርዱና ሲሰወሩ ተመለከተ። ወዲያውኑ ግን የረሃብ ስሜት ተሰማው። ስጋ ቤት ውስጥ ወደምትሠራው ከፍቅረኞቹ አንዷ ወደ ሆነችው ልጅ ጋር ሄደ። የቁሊማዬ እመቤት እያለ ነበር የሚጠራት። አጀብ ብሎ ከበቀሉት የወይን ቅጠሎች በታች ወፍራምና ቀይ አፈር ጤናማ ሆኖ ከሚያንጸባርቅበት ፍሬያቸው ረቂቅ ሽታ የሚሰጠው በጸደይ ወራት የሚያብቡት ሰማያዎቹ ትናንሽ የሐስያን ተክሎች ካሉበት ከወንዙ በላይ ካሉት በወይን ተክሎች ከተሸፈኑት ኮረብታዎች አንዱ ጋር ውጭ እንደሆነ የሚበላው ነገር በኪሱ የምትከትለትን ነገር እንደምትሰጠው ተስፋ አድርጎ በማድ ቤቱ መስኮት በኩል ባስለመዳት ፉጨት ጠራት።
ነገር ግን የማገናዘቢያዎቹ ቀን ይመስላል። ካትሪን በመስኮቱ በኩል ብቅ ብላ እንደ ልማዳቸው በምልክት እጁን ሲዘረጋ በኮስኳሳ ፊቷ ፈገግ አለች። ድንገት በተመሳሳይ መልኩ እየጠበቀ የቆመባቸው ሌሎች ጊዜያትን አስታወሰ። በሚያሰለች እርግጠኝነት በሚቀጥሉት ጥቂት ደቂቃዎች ውስጥ የሚሆነው ነገር ሁሉ ታየው። እሱ መሆኑን ካረጋገጠች በኋላ ተመልሳ ትሄድና ቁራሽ ምግብ ምናልባት ቁሊማ በእጇ ይዛ ትመጣለች። ምናልባት ይቀበላት ይሆናል። በጓሮ በኩል ቀልጠፍ ብላ ትመጣለች። ከዚያም እንደሚጠበቅበት በትንሹ እየደባበሰ ጠበቅ አድርጎ ያቅፋታል። ወዲያውኑም ዘወትር የለመዳቸው ነገሮች ጠቅላላ ቅደም ተከተል ያላቸው መሆኑ እጅግ ስሜት የማይሰጥና አስቀያሚ መስሎ ይታየዋል። ቁሊማውን ይቀበላል። ጠንካራ ጡቶቿ ሲጫኑት እየተሰማው ልክ ክፍያው ያይመስል ትንሽ ጨመቅ ጨመቅ ያደርግላታል። ወዲያውኑም እዚያ አሳዛኝ ኮስኳሳ ፊቷ ላይ አንዳች ነፍስ የሌለው ልማድ፣ የሚግባባ ፈገግታዋ ላይ ደግሞ የተለመደ ግልብ የሆነ ነገር፣ ለእሱ የማይገባው ነገር እንደሚያይ ያስባል። እጆቹ አየር ላይ እንዳሉ ደርቀው ይቀራሉ። ፊቱ ላይ የሚታየው ፈገግታም ይቀዘቅዛል። ግን አሁንም ያፈቅራት ይሆን? እውነት አሁንም ይፈልጋት ይሆን? በፍጹም። እዚህ ብዙ ጊዜ መጥቷል። እናም ይህ አንድ አይነት ፈገግታ ከአንገት በላይ በሆነ ፈገግታ ፈገግ ሲልላት ብዙ ጊዜ አይቷታል። ትናንት ቀላል የነበረው ነገር በድንገት ዛሬ የማይቻል ይሆናል። ምንም እንኳን እንደገና ተመልሶ እዚህ ላለመምጣት ቆርጦ ዞር ብሎ ከመንገድ እየተሰወረ ቢሆንም ልጅቷ ግን እዚያው እንደቆመች እያየችው ነበር። እነዚያ ጡቶቿ ካሁን በኋላ ከፈለገ ሌላ ሰው ይደባብሳቸው። እነዚያን ጣፋጭ ቀሊማዎች ከፈለገ ሌላ ሰው ይብላቸው። ግን ይች ወሳኝና ደስተኛ ከተማ እንዴት ያለማቋረጥ በመባከን ተሞልታለች። በየቀኑ ብዙ እንስት አሳሞችና ጥጃዎች የሚታረዱላት፣ እጅግ ብዙ ምስኪን የሚያምሩ ዓሣዎች ከወንዝ የሚወጡላቸው እነዚህ ወፍራራም ነዋሪዎች እንዴት ሰነፉ! ብልሹና ሞልቃቆች ናቸው። እሱ ራሱ እንዴት በጣም እየተበላሸና እየተሞላቀቀ መጥቷል። እንደ ወፍራሞቹ ነዋሪዎች እንዴት አስቀያሚ ሆኗል። እዚህ ካለው ከባለጸጎቹ ዕደ ጥበበኞች ገበታ ይልቅ በአመዳይ በተሸፈነው መስክ ላይ መንከራተት የደረቀ ዳቦ ቅርፊት ይበልጡኑ የሚጣፍጥ ጣዕም አለው። ሆ የመንከራተት ኑሮ! ነጻነት! በጨረቃ ብርሃን ተውቦ የሚታየው የከብት ማሰሪያ ሜዳ፣ ግራጫ ጤዛ ያዘለው የማለዳ ሳር ወይንም አሾልቆ የሚያዩት የእንስሳት ዱካዎች። እዚች ከተማ ውስጥ በደንብ በተደራጀው የከተማ ነዋሪዎች መሃል ሁሉም ነገር ፍቅርም እንኳን በጣም ቀላልና ብዙ ዋጋ የሚያስወጣ ነው። ይህን ነገር በደንብ አይቶታል። ድንገት ለእነዚህ ነገሮች ንቀት ተሰማው። ኑሮ እዚህ ትርጉሙን አጥቷል። መቅን የሌለው አጥንት ሆኗል። በእርግጥ ማስተሩ ተምሳሌት እስከሆኑና ልስቤትም ልዕልት እስከሆነች ድረስ ቆንጆ ነገር ነው፣ ትርጉም ይሰጠዋል። ቅዱስ ዮሐንስ ላይ እስከሠራም ድረስ ሊሸከመው የሚችለው ነገር የለም። አሁን ግን ያብቅቷል። የሽቶ መዓዛ ጠፍቷል። አበባው ጠውልጓል። በኃይለኛ ሞገድ ተጠርጓል። ድንገት ጊዜያዊ የመሆን ጥንቃቄ ዘወትር በጥልቀት የሚያሰቃየውና የሚያሰክረው ስሜት አጥለቀለቀው። ሁሉም ነገር ቶሎ ይጠወልጋል። እያንዳንዱ መሻት በፍጥነት ይዘላል። ከአጥንትና ከትቢያ በቀር ምንም ነገር የሚቀር ነገር የለም። አዎ፣ አንድ ነገር ግን ይቀራል። መሰረታዊ ጥንታዊትና ዘላለም ወጣት የሆነችው ዘላለማዊት እናት። ከሚያሳዝነው እንዲሁም ጨካኝ ቢሆንም ፍቅር ከሚታይበት ፈገግታዋ ጋር እንደገና ለአፍታ ታየችው። ከከዋክብት ፀጉሯ ውስጥ የሚርመሰመሱባት ግዙፍ ምስል እያለመች የዓለም ጠርዝ ላይ የተቀመጠችና በሚጫወቱ እጆች አበባ በአበባ ላይ እንዲሁም ሕይወት በሕይወት ላይ የቀጠፈች በቀስታ ስር ወደሌለው ባዶነት ጣለቻቸው። በእነዚህ ቀናት ጎልመንድ በመሰናበት የተሳከረ መደበት፣ ጥቂት የጠወለገ ሕይወት ከኋላው ሲደበዝዝ እየታየው በለመዳት ከተማ ውስጥ ሲንሳፈፍ ሰነበተ። ማስተር ኒኮላውስም የወደፊት ሁኔታውን ሲያመቻቹለትና የተረበሸ እንግዳቸው ለዘላለሙ ሰክኖ እንዲኖር ለማድረግ በመሞከር በጣም ሲሰቃዩ ከረሙ። የማኅበሩ አባላት ለጎልድመንድ የማስተርነት ዲፕሎማ እንዲሰጡ ተስማምተዋል።
ጎልድመንድን እንደ በታች ሰራተኛ ሳይሆን እንደ ሥራ ጓደኛ በማድረግ የሚታዘዟቸውን አስፈላጊ ሥራዎች ሁሉ አብሮ ለመወያየትና ለመከወን የሚያገኘውንም ገንዘብ በማካፈል ጎልድመንድ ለዘላለሙ እሳቸው ጋር እንዲቀር ለማድረግ ዕቅድ አውጥተዋል። በእርግጥ ነገሩ አደጋ ሊኖረው ይችላል። የሊስቤት ጉዳይ ቀላል አይደለም። ጎረምሳው ምናልባት በቅርቡ አማታቸው ይሆን ይሆናል። ነገር ግን ኒኮላውስ እስከ ዛሬ ድረስ ደሞዝ እየከፈሏቸው ከሠሯቸው ረዳቶች ሁሉ የተሻለ የሚባለው እንኳን የጎልድመንድን ቅዱስ ዮሐንስ ሐውልት አይነት ሥራ ሊሠራ አልቻለም። ከዚህ በላይ ደግሞ ማስተሩ እያረጁ ነው። ጥቂት እሳቢዎቹና የፈጠራ ኃይል ቢቀራቸው ነው። እናም ታዋቂ ወርክሾፓቸው ተራ የዕደ ጥበብ ቤት ሆኖ ሲዘቅጥ ማየት አይፈልጉም። ይሁንና ጎልድመንድ መያዝ ቀላል ስለማይሆን አደጋውን መጋፈጥ አለባቸው። ማስተሩ እየተጨነቁ ያወጣኛል ብሎ ያሰቡትን አሰላሰሉ።
በጓሮ በኩል ያለችውን የሥራ ክፍል አስፋፋታለሁ። የጣራ ክፍሉን እሰጠዋለሁ። በማኅበሩ ተቀባይነት ስላገኘ ደግሞ የሚያማምሩ አዳዲስ ልብሶችን በስጦታ መልክ አቀርብለታለሁ
እያሉ አሰላስላሉ። የሊስቤትን ስሜት በጥንቃቄና በጥልቀት መረመሩ። እሷም ያን ዕለት ቀትር ላይ ጎልድመንድ ምሳ ከጋበዙት ጊዜ ጀምሮ እንዲህ አይነቱን አጋጣሚ እየጠበቀች ነበር። በዚህ ጉዳይ ላይ ተቃውሞ የላትም። ሰውየው ተረጋግቶ ለመኖር ከተስማማና በችሎታው ማደግ ከቻለ ምንም አይነት ተቃውሞ አይኖራትም። በእሷ በኩል ምንም አይነት እንቅፋት የለም። ይህንን ከርታታ ከዕደ ጥበባቸው ጋር ማላመዱ ሙሉ በሙሉ ከተሳካላቸው የቀረውን ነገር እሷ ልትፈጽመው እንደምትችል እርግጠኛ ነበሩ። ሁሉም ነገር ተዘጋጅቷል። የማጥመጃው ምግብ ወፏ ዘው ብላ እንድትገባ የመብላት ፍላጎቷን በሚቀሰቅስ መልኩ ከወጥመዱ ፊት ተቀምጧል። ማስተሩ ጎልድመንድን በቅርብ ጊዜ ስላላዩት አስላኩበት። ጎልድመንድ እንደገና እራት ተጋበዘ። ተበጣትሮና የተተኮሰ ልብሱን አድርጎ የሚያምርና አንዳች ከመጠን በላይ ጸጥታ በሰፈነበት የከበረ ክፍል ውስጥ ገብቶ ቁጭ አለ። እንደገና ከማስተሩና ከሴት ልጃቸው ጋር ጽዋ አነሳ። በመጨረሻ ልጅቷ ከክፍሉ ስትወጣ ኒኮላውስ ታላቁን ዕቅዳቸውንና ስጦታቸውን አቀረቡለት።
የተረዳኸኝ ይመስለኛል
አሉ። በመጨረሻ አስደናቂውን ዕቅዳቸውን ይፋ አውጥተው፣
ምናልባት ተፈላጊውን የእጅ ሙያ አገልግሎት እንኳን ሳያበረክት እንዲሁም እንዲህ በፍጥነት ወደ ማስተርነት ደረጃ አደገና በእንዲህ አይነት የሞቀ ቤት ውስጥ ራሱን ያስገባ ወጣት እንደሌለ መናገር የሚያስፈልገኝ አይመስለኝም
አሉ ማስተሩ። ጎልድመንድ ቢደነቅም እየፈራ አያቸው። ምንም እንኳን የሚጠጣው ነገር ገና ግማሹ ላይ ቢሆንም ኩባያውን ገፋ አደረገው። ሲንቋልል ላባከናቸው ቀናት እንደሚዘልፉትና ረዳታቸው ሆኖ እንዲቆይ ሐሳብ እንደሚያቀርቡለት ነበር የጠበቀው። ግን አሁን ይኸው ነገሩ እንዲህ ሆኗል። ከጠረጴዛው ባሻገር ከሰውየው ፊት ለፊት ነበር የተቀመጠው። ሐዘንና ፍርሃት ተሰማው። ዝግጁ የሆነ መልስ ሊያገኝ አልቻለም። ማስተሩ የከበረ ስጦታቸው ደስታ በተሞላበት ትሕትና ወዲያውኑ ተቀባይነት ባለማግኘቱ ቅር አላቸው። ፊታቸው በትንሽ ውጥረት ነገሰበት።
ጥሩ፣ በእርግጥ ያቀረብኩልህ ሐሳብ ድንገት የመጣ ሐሳብ ነው። ምናልባት ልታስብበት ፈልገህ ይሆናል። ነገሩ በዚህ አይነት መልኩ መሆኑ ለራሴም ትንሽ ቅር ብሎኛል። ታላቅ ደስታ እንደምሰጥ ነበር ያሰብኩት። ቢሆንም አትጨነቅ፣ ረጋ ብለህ በደንብ አስብበት
አሉ ብድግ ብለው። ማስተር፣ አለ ጎልድመንድ ቃላት ለመፈለግ እየታገለ፣ አይናደዱብኝ። ስለ መልካም ፈቃዶ ከልቤ አመሰግኖታለሁ። ይልቁንም ስላስተማሩኝ ትዕግስትም በጣም አመሰግኖታለሁ።
ታላቅ ባለውለታነትዎን መቼም ቢሆን ልረሳው አልችልም። ግን ምንም የማስብበት ጊዜ አያስፈልገኝም። ከወሰንኩ ቆይቻለሁ። ምንድን ነው የወሰንከው?
አሉ ማስተሩ። ግብዣውን ከመቀበሌ በፊት ስለ ከበረ ስጦታው ምንም ሐሳቡ ሳይኖረኝ በፊት የራሴን ውሳኔ ወስኛለሁ። ካሁን በኋላ እዚህ አልቆይም። ተመልሼ ወደ ጎዳና ልወጣ ነው። ኒኮላውስ እየገረጡ ጭፍግግ ብለው አዩት። ማስተር ጎልድመንድ ለመናቸው። ላስቀይሞት አልፈለግኩም። ይመኑኝ፣ ውሳኔን ነው የነገርኩት። ምንም ነገር ሊለውጠው አይችልም። መሄድ፣ መጓዝ፣ ነፃ መሆን አለብኝ። እንደገና ልባዊ ምስጋኔን እያቀረብኩሎ እንዲፈቅዱልኝ እለምኖታለሁ እና እንደ ጓደኛ ብንሰነባበት ደስ ይለኛል። ጎልድመንድ እጁን ዘረጋ። ሊያለቅስ ደርሷል። ኒኮላውስ አልጨበጡትም። ፊታቸው ወደ ነጭነት ተለውጧል። እርምጃቸውን እያፈጠኑ ክፍል ውስጥ ተንጎራደዱ። ኮቴያቸው ቁጣቸውን ያስተጋባል። ጎልድመንድ እንዲህ ሲሆኑ አይቷቸው አያውቅም። ድንገት ቆም አሉና
ጥሩ፣ መሄድ ካለብህ ሂድ፣ ግን እስከ መጨረሻው ነው የምትሄደው። እንደገና እንዲህ እንዳታስገድደኝ። ከኋላ የሚጸጽተኝን ነገር ማድረግም ሆነ መናገር አልፈልግም። ሂድ
አሉ ራሳቸውን ለመቆጣጠር የሚያስጨንቅ ጥረት አድርገው። ጎልድመንድ አሁንም እጁን ሲዘረጋ አዩት። አስተያየታቸው ግን እጁ ላይ ሊተፉበት ይመስላል። ጎልድመንድ ገርጥቶ ዘወር አለ። ሹክክ ብሎ ወጣና ባርኔጣውን አድርጎ የቅርጻ ቅርጾቹን ጭንቅላት እየነካካ ደረጃውን እየዳኸ ወረደ። ታች ቅጥር ግቢ ውስጥ ያለችው ትንሿ ወርክሾፕ ውስጥ ገባና ቅዱስ ዮሐንስን ሐውልት ሊሰናበት ለአፍታ ቆመ። የከበርቴውን ያማረ ቅጥርና ሊዲያን ትቶ ሲሄድ ከከተማው ስሜት ይልቅ ልቡ ላይ ጥልቅ ስቃይ የተሰማው ከቤት ወጣ። ነገሩ ቢያንስ ቢያንስ በፍጥነት ሂዶለታል። ቢያንስ ምንም አስፈላጊ ነገር አልተባለም። ይህንን ነገር ብቸኛ መጽናኛ አድርጎ የቤቱን በራፍ አለፈ። የለመድናቸው ነገሮች ሁሉ ልክ ልባችን ትቷቸው ሲሄድ አዲስ መልክ እንደሚይዙ ሁሉ እነዚህ ጎዳናዋና ከተማዋ ያልተለመደ መልክ ይዘዋል። ዘወር ብሎ የቤቱን በር ተመለከተ። አሁን ለሱ ዝግ የሆነ የማይታወቅ ቤት በር ሆኗል። ጎልድመንድ ወደ ተከራየው ክፍል ተመለሰና ለጉዞ የሚሆነውን ያዘገጃጅ ጀመር። በእርግጥ ብዙ ዝግጅት አያስፈልገውም። መሰናበት ብቻ ነው ያለበት። ግድግዳ ላይ ያለው አንድ ራሱ የሳለው ስዕል፣ በጸጥታ የቆመ የማርያም ሐውልትና በየጊዜው ያገኛቸው ጥቂት ተራ ነገሮች፣ የክት ባርኔጣ፣ ጥንድ የጭፈራ ጫማዎች፣ የስዕል ጥቅሎች፣ አንድ ትንሽ ዋሽንት፣ ጥቂት ራሱ የቀረጻቸው ትናንሽ የሸክላ ምስሎች፣ ከሴቶች የተበረከቱለት ጥቂት ስጦታዎች፣ የሰው ሰራሽ አበቦች እቅፍ፣ ደማቅ ቀይ የመጠጫ ብርጭቆ፣ የልብ ቅርጽ ያለው የቆየ ጠንካራና ጣፋጭ ብስኩት፣ እንዲሁም ሌሎች በመጠን የሚለያዩ ተመሳሳይ ነገሮች። ሆኖም እያንዳንዱ ነገር የየራሱ ትርጉምና ታሪክ አለው። የሚወዳቸው ነገሮች ቢሆኑም አሁን ግን ከመሃላቸው ምንም ለመውሰድ የማያስችሉት የማይመቹ ኮተቶች ብቻ ሆነዋል። ደማቁን ቀይ ብርጭቆ ከቤቱ ባለቤት ጋር ጥሩና ጠንካራ በሆነ የአደን ሰንጤ ለውጦ ግቢው ውስጥ ባገኘው ለሆቴ ሳለው። ጣፋጩን ብስኩት ደግሞ ፈረፈረና ከእሱ ክፍል ጎን ያለው ክፍል በር ጋር የአጥር ግቢው አትክልት ስፍራ ላይ የነበሩትን ጫጩት መገባቸው። የሚያምር ስዕሉን ለቤቱ ባለቤት ሴት ሲሰጣት በምትኩ ጠቃሚ ስጦታ ሰጠችው። ትንሽ ያረጀ የቆዳ ቦርሳና ለመንገዱ የሚሆን በቂ ስንቅ። ያሉትን ጥቂት ሸሚዞች በመጥረጊያ እንጨት ላይ ከጠቀለላቸው በኋላ ከሁለት ትናንሽ ስዕሎች ጋር አንድ አድርጎ ትንሿ ቦርሳ ውስጥ ከተተና ከምግቡ ጋር አስቀመጣቸው። ሌላው ሁሉ ከኋላው ቀሪ ነው። ከተማው ውስጥ ሊሰናበታቸው የሚገባቸው ብዙ ሴቶች ነበሩ። ትናንት እንኳን እቅዱን ሳይነግራት ከአንዷ ጋር ተጋድሟል። የፍቅር ማስታወሻዎች አንድ ሰው ጉዞውን መቀጠል ሲፈልግ ራሳቸውን የሚያገኙበት መንገድ አላቸው። ሆኖም ግን ያን ያህል በቁም ነገር የሚታይ አይደሉም። ከቤት ባለቤቱ በቀር ማንንም አልተሰናበተም። እነሱንም እንኳን ምሽት ላይ ነበር የተሰናበታቸው። ስለዚህ በነጋታው ጠዋት ማለዳ ሊሄድ ይችላል። ሆኖም ልክ አድብቶ ሊወጣ ሲል የሆነ ሰው በጠዋት ተነስቶ ማድቤት ትኩስ ወተት እንዲጠጣ ጠየቀው። የቤቱ ባለቤት ሴት ልጅ የ15 ዓመቷ ታዳጊ ሜሪ የሚያምር ዓይን ቢኖራትም በሽተኛ ፍጡር ነበረች። ሽንጧ ጋር የሚያስነክሳት የሆነ ችግር አለባት። እንቅልፍ ያጣው ፊቷ ሙሉ በሙሉ ቢገረጣም በጥንቃቄ ለብሳለች፣ አበጣጥራለች። ማድቤት ትኩስ ወተትና ዳቦ አቀረበችለት። ሲሄድ ማየቷ በጣም ያሳዘናት ይመስላል። አመሰገናትና ሐዘን እየተሰማው ጠባቡን አፏን ስሞ ተሰናበታት። ዓይኖቿን ጨፍና የከንፈሩን ስጦታ በአክብሮት ተቀበለች። ስላዳመጣችሁን እናመሰግናለን። ይቀጥላል።